ሰላም ጤና ይስጥልን ውድ የቻናሌ ተከታዮች፣ እንዴት አላችሁ? እኔ ያለሁ እግዚአብሔር የተመሰገነ ይሁን። ከዓለም ዳርቻ ያው ይቅርታ፣ እንዴት አመሻችሁ? እንዴት ዋላችሁ? እንዴት አደራችሁ? ያው ደግሞ ዛሬ ለየት ያለና ለየት ያለ እንደው በቃ ለየት ያለ እስቲ ብዬ በጣም ግርም ካለኝ ነገሮች ሁላ ወደ ትንሽ ስንቀሳቀስና ያየሁትንና የሰማሁትና ግርም ያለኝ ነገር ቢኖር ማለት ነው፣ ያው ስለ ሪታና አብርሽ በጣም ተከታትያቸው አላቅም በነገራችን ላይ። እና በቃ social media ው በጣም ተጨናነቀ፣ ግራ ገባኝ። እንዴ ምንድን ነው እነዚህ ልጆች ብዙም አድናቂ ያላቸው ብዙም ደግሞ በዛ ልክ ደግሞ የሚጠላቸው ሰው አለ። እና እስቲ ቆይ ግን ለምንድን ነው ብዬ ዞር ዞር ብዬ ለምንድን ነው የሚጠሏቸው፣ ለምንድን ነው የሚወዳቸው ብዬ እየተከታተልኩ ስጎበኝ ያገኘኋቸው ነገሮች ያው እኛ አበሻ ስንባል ያው ባለበት ባየንበት የምናሽቃብጥ ነን እና በነገራችን ላይ ማለት ነው። እና በጣም ግርም ካለኝ ነገር ላይ ማለት ነው። እና ብቻ ከባድ ነው። የሰው ልጅ ሲዋደድና ሲፋቀር የማንወድ አበሻዊዎች ብዙ አበሻዎች አሉ ማለት ነው። እና በጣም እነዚህ ልጆች በጣም በ social media ገነኑ። በጣም ብዙ ጥንዶች አይተናል። ብዙ ጥንዶች በጣም በጣም ማለት ነው። ግን እንደነዚህ በጣም ጥሩ ነገር የተሰራበት አለ፣ መጥፎ ነገር የተሰራባቸው ነገሮች አሉ። በነገራችን ላይ ተከታዮች አይደለም ግን በቃ የሆነ ስዘዋወር ምናምን እስቲ ምንድን ነው ብዬ ስከታተል በጣም ብዙ ነገር እና በጣም የገረመኝ ነገር አለ። እና ብቻ ከባድ ነው በነገራችን ላይ ማለት ነው። ሰው ልጅ ከብዙ ፈተና ላይ፣ ከብዙ ስቃይና ከብዙ ፈተና ላይ አልፈን ጥሩ ነገራችን መድረሳችን አይቀርም አንድ ቀን። እና ያው ይህን ሁላ ለማለት የፈለኩት ምንድን ነው፣ ሪታና አብርሽ በጣም ጥሩ ጥንዳሞች ናቸው። ለተመለከተውና ላያቸው ብዙ ትምህርት የሚሰጡ ልጆች ናቸው እና በፍቅራቸው መሀል ላይ ብዙ መሰናክል የሚያገኙ ልጆች ናቸው በነገራችን ላይ። እና በጣም ግርም ይለኛል፣ በእውነት ነው የምላችሁ። እና የሰው ልጅ ሲዋደድ ሲፋቀር እንደ ማድነቅ ይልቅ ብዙ መሰናክል ይገጥማቸዋል። ብቻ ከባድ ነው በነገራችን ላይ ማለት ነው። ምን ለማለት ነው ብቻ የሰው ልጅ ሲደሰት የሚደሰት ሰው በጣም ደስ ይላል። ግን ሰው እንዴት ጥንዳሞችን ለማለያየት በጣም ይገርመኛል። ላለፈ ህይወት አልፏል ማለት ነው። ማለት ያው ብቻ ከባድ ነው የምንለው። ወደ አጭሩ እና ወደ ዋናው ርዕሴ ስገባ ያው ሁለት ጥንዳሞች ሽምግልና ተልኮ ቤተሰብ ያው ሊጋቡ ነው እና ሽምግልና ተልኮ ያው ሊጋቡ ነው። የምትወዷቸውም እንኳን ደስ አላችሁ፣ የምጠላቸውም ደግሞ እንግዲህ ተቃጠሉ። ያው ሁለት ጥንዳሞች በሰላም በፍቅር በደስታ በስነ ስርዓት ሊጋቡ ነው እና ያው ሰርጋቸው ደግሞ የሰርጋቸውን ቀን ደግሞ ቁርጥ ለመናገር ዝግጁ ላይ ናቸው። ያው በሚቀጥለው ደግሞ ቪዲዮ የሰርጋቸው የት እንደሚሆን ይዤላችሁ እመጣለሁ እና በነገራችን ላይ እንኳን ደስ አላችሁ ብያለሁ። ሁለት ጥንታሞች እንኳን የአብርሃም የሳራ ትዳር ያርግላችሁ፣ ክፉ አይንካችሁ፣ የምትወልዱ የምትከብዱ ይሁንላችሁ ብዬ እመኝላችኋለሁ ማለት ነው። ያው እንግዲህ ሰው ነህና ወደ ሰው ትመለሳለህ የሚባል ተረት አለ። ማለት ያው ብዙ ፈተና አይተዋል፣ ብዙ ስቃይን አይተዋል፣ ብዙ ነገሮችን ማለት ነው። ብዙ ውጣ ውረዶችን አይተዋል። ብቻ በፍቅር ዘመን በፍቅር ውስጥ ላይ በፍቅር ዘመን ላይ ሲኖሩ ብዙ ውጣ ውረድን አልፈን ነው። አንድ ሰው ሳይፈተን ጥሩ ደረጃ አይደርስም። ያው ማለት የፈለኩት ብዙ ነገሮችን ፈተና ተፈትነው እዚህ ጋር ደርሰዋል እና ሽምግልና ሊላክ ነው። በጣም በጣም ደስ ደስ ብሏቸው በቃ ማለት አለ አይደለ ቃላት አጠራት ለመናገር። አብሶ ሪታ ያው በእንባ ነው እንትን ያለችው ከደስታዋ ብዛት ማለት ነው። እና እኔ በነገራችን ላይ ተከታያቸው አልነበርኩም፣ ግን በጣም ግርም አለኝና እንድከተላቸው በቃ ገፋፋኝና እስቲ ምንድን ነው እንደዚህ ሆኖ ብዬ ሳይ በቃ ግርም የሚላችሁ ነገሮች በጣም ደስ የሚሉና ለገባው ደግሞ ብዙ ትምህርት የሚያስተምሩ ልጆች ናቸው ማለት ነው። እና ውሃ ደግሞ ያስፈልገኛል፣ ጉሮሬ የደረቀ ያው እንግዲህ ለፍትፈታ አዲስ በመሆኔ ማለት ነው። እና በጣም እንኳን ደስ አላችሁ፣ የአብርሃም የሳራ ትዳር ያድርግላችሁ፣ ወልዳችሁ ከብዳችሁ እንይ ብዬ እመኛለሁ። ያው እንግዲህ በጣም ደስታቸውን ከሚገባው በላይ አብርሽ እንደተናገረው ብዙ ከምንም በላይ አቅም አንሶታል ደስታውን ለመግለጽ ማለት ነው። ሪታም እንደዛ ማለት ነው። በጣም ደስ የምትሉ ጥንዶሞች ናችሁ። በጣም ደስ ትላላችሁ። እውነት ነው የምላችሁ። በጣም ብዙ ነገሮችን አሳልፋችሁ እዚህ ጋር በመድረሳችሁ ከልብ በጣም ደስ የሚል ነው። ከምር ለገባው ትምህርት ነው። ብዙ ፈተናን አይተው ብዙ መሰናክልን አይተው እዚህ ጋር አብሶ ሪታ በጣም ያው በጣም ታሳዝነኝ ነበረ። በነገራችን ላይ ሁሌ የሆነ ነገር ያጋጥማታል። ሁሌ ትዕግስት፣ ለሰው ልጅ ትዕግስት ያስፈልጋል እና ብቻ ደስ የሚል ነበረ። በነገራችን ላይ በጣም ደስ የሚል ነበረ፣ በጣም ማለት ነው። እና ሰርጋቸው እንግዲህ የሚሆነው ቁርጥ ያለውን ገና አልተናገሩም፣ ግን ያው ሽምግልና ሊላክ ነው። ሽምግልና ተልኳል። በዚህ አጋጣሚ አሁን በድጋሚ እንኳን ደስ አላችሁ ሁለት ጥንዳሞች ብዬ ደስታዬን እመኝላችኋለሁ ማለት ነው። እና እናንተም እንግዲህ ደግሞ ደስታቸውን ግለጡላችሁ። የምትወዷቸውም ያው እንኳን ደስ አላችሁ፣ የምትጠሏቸውም እንግዲህ ደግሞ እንግዲህ ያው ምን እላለሁ ሌላ ምን እላለሁ፣ ልብ ይስጣችሁ፣ ያው ትምህርት ይሁናችሁ። አንድ ያው እኔ እንጃ አልደረሱብንም፣ የራሳቸውን ህይወት ነው እየመሩ ያሉ። እንዴት እኛን የሚነካ ነገር የሚናገሩ ልጆችም አይደሉም። በነገራችን ላይ ላወቀ ሰው ያው ትምህርት እንድንወስድ ነው በብዛት ላይ የምናየው ማለት ነው። እና እኔ በጣም ደስ ነው የሚለኝ፣ በጣም ደስ አለኝ ከሚገባው በላይ ከምር ነኝ የምላችሁና ዝም ብዬ የተወሰነ ሰዓት ደጋግሜ ደጋግሜ እያየዋቸው ነበረ። እና በብዛት ያው ብዙ መጥፎ የሚናገሩ ልጆችን አይቻለሁ፣ ጥሩ የሚናገሩትን ልጆች ብዙ ነገሮችን ገምቼ በቃ ግርም አለኝና ሂጄ ወደ እነሱ መከታተል ጀመርኩኝና ከባድ ነው በነገራችን ላይ ያው ብቻ ደስታችሁን በስተመጨረሻ አብራችሁ የመኖርና ትዳርን የመመስረት ስላየን በጣም እኔ በጣም ከሚገባው በላይ ደስ ብሎኛል። ፈጣሪ አይለያያችሁ፣ መጨረሻችሁንም ፈጣሪ ያሳምርላችሁ። መጀመሪያችሁ እንዳማረው ሁሉ መጨረሻችን ሲያምር ነው የሰው ልጅ ደስ የሚለው። መጀመሪያችን አምሮ መጨረሻችን የማያምር ከሆነ በጣም ከባድ ነው። ግን መጨረሻችንን ያሳምርላችሁ። ጥሩ ህይወት ጥሩ እንደምትሆኑ ተስፋ አደርጋለሁ ማለት ነው። በዚህ አጋጣሚ ያው ያላችሁን አስተያየት ሁላ ብትገልጹ ደስ ይለኛል ማለት ነው። ለሰው ልጅ ደስታ የሚያሰማችሁ፣ ለሰው ልጅ ደስታ የሚያሰማችሁ እና ደስ የሚላችሁ፣ የሰውን ደስታ ማየት ደስ የሚያስደርኛችሁ ልጆችም ያው እንኳን ደስ አላችሁ ቢባል ችግር የለውም ማለት ነው። እና በጣም እኔ ብቻ በጣም ግርም የሚለኝ ነገር ደግሞ ማለት ነው፣ በጣም የገረመኝ ነገር ደግሞ በቃ እኛ እኮ እኔ እንጃ ብቻ እኔ አላቅም። ብዙ ግርም የሚሉኝ ነገር አንቺ ምናምን አሁን እሷ ምን ታድርግ? እኔ እኮ ግርም የሚለኝ ነገር በቃ ተዋደዱ፣ ተፋቀሩ አይደለ? ለመለያየት ፈለጋችሁ፣ ግን እነሱ አይለያዩም። ፈጣሪ ያቀዳቸውን ልጆች ከሆኑ አይለያዩም መቼም። ግን በቃ ብዙ ቲክቶክ ላይ ወይም እንደዚህ social media ላይ በቃ እንደ አንቺ እንደዚህ ነሽ፣ አንቺ ደግሞ አታፍሪም እንዴ ፍቅርና እንተናን ለማድረግ ማለት ነው። አንቺ እንዲህ ምንድን ነው? ኧረ በጣም ይደብራል። ማርያምን ነው የምላቸው፣ በጣም ይገርማል። ያኔ ከተጣሉ በኋላ ብታስታርቃቸው ምን ችግር አለ? በእህትና በወንድምነት ቢኖሩ ችግር የለውም። በጣም ከገረመኝ ነገር ነው ማለት ነው የምነግራችሁ። በጣም ከገረመኝ ነገር ነው። ከዚህ ቀደም የነበረው ህይወት አለፈ። ካለፈው ጋር እየተያዩ ከሚወቃቀሱ ታርቀው ደግሞ ሰላምና ሰላም ቢባሉ ችግር የለውም። እና በብዛት ብዙ ልጆችን አይቻለሁ። Comment ጋርም ዞር ዞር ብዬ አይቻለሁ። ያው የቪዲዮውንና የ comment ኡን ገና አዲስ ስለሆንኩ ወደፊት እያመጣው አሳያቸዋለሁ ማለት ነው። ከገረመኝ ነገሮች ሁሉ ማለት ነው። በጣም እጅግ እጅግ ከሚባለው ነገር ከገረሙኝ ነገሮቹ በቃ ሪታን የሚሳደቡ ፈጣሪ ስድብ እንዳይመስላችሁ እንዴ! ምንድን ነው? እሷ ምን አደረገች? ፍቅር እኮ እንግዲህ በቃ መጀመሪያ ህይወት የነበረን ህይወት አልነበረም። ደግሞ ፈጣሪ ደግሞ እዚህ ጋር ጥሩ ነገር አጋጠመን፣ ደግሞ ወደ ጥሩ ነገራችን መሄድ ነው ያለብን እንጂ እኔ የመጀመሪያ ፍቅረኛ የተጣላኝና በቃ ቂም ተያይዤ ዝም መታረቅ የለብኝም። በወንድምና በእህትነት መቀጠል ቢኖርባቸው ምን ችግር አለ? አሁን ሪታ ብታስታርቃቸው እና በጣም ይሄንን ለማለት የፈለኩት በጣም ከገረመኝ ነገር ነው። ገባችሁ? በጣም ከገረመኝ፣ በጣም እጅግ እጅግ በጣም ግርም ካለኝ ነገር ስለሆነ ነው። እና ብቻ ያው ጥሩንም ክፉንም ፈጣሪ ነው የሚያውቀው። እና ያው በሁሉ በሪታ ትዕግስትነት ያው እንግዲህ ሽምግልና ሊላክ ነው። ቤተሰብ ተስማምተዋል። እንግዲህ በጣም ደስ የሚሉ ጥንዳሞች ናቸው። ብዙ ጥንዳሞች አይቻለሁ ዩቱብ ላይ ብዙዎቹንም አይቻለሁ። ግን እንደነዚህ የተጋነነና እንደነዚህ የተካበደላቸው ልጆች የለም። ለምን እንደሆነ አላውቅም። 100% ቢያንስ 50%ቱ የሚጠላቸው፣ 50%ቱ ደግሞ የሚወዳቸው ነው። እና በጣም እኔ ግርም የሚለኝ comment ጋር ሂጄ ሳይ በጣም ነው የገረመኝ። እና prank ነው፣ prank ነው፣ ምንድን ነው prank? ቤተሰብ ሽምግልና መላክ prank ነው? እንደዚህ አይነት prank አለ? በነገራችን ላይ ደግሞ ማለት ነው ያው አብርሽ አልታሰረም። ታሰረ ብላችሁ የምታወሩት ማለት ነው። አልታሰረም። አብርሽ prank ነው እንጂ አልታሰረም። እኔ አይቻለሁ። መረጃ ደግሞ ለሚቀጥለው ቪዲዮ ስሰራ ይዤላችሁ እመጣለሁ። እና ያው እሱ አልታሰረም። ታስሯል ብላችሁ ለምትደሰቱ፣ የሴት ልጅ እንደዚህ አድርጓል፣ እንደዚህ እንደዚህ፣ ኧረ ወገን ወዴት እየሄድን ነው? ተው እንጂ እንተሳሰብ። የተሰራ ሁላ እኮ እውነት አይደለም። እና ያው ሽምግልናው ግን በጣም ከሚገባው በላይ ደስተኛ ይሆናሉ ብዬ ተስፋ አደርግላቸዋለሁ ማለት ነው። እና በጣም ደስ የሚሉ ጥንዳሞች ናቸው። በጣም ፈጣሪ መጨረሻችሁን ያሳምርላችሁ። መጨረሻችሁ ደስ ሲል ደስ ይለናል እና ከመጥፎና ከጠላቶቻችሁ ፈጣሪ ይጠብቅላችሁ ብዬ ነው የምመኝላችሁ። ሌላ ምንም ልል አልችልም። ማለት ብዙ የሚወደን እንዳለ ሁላ ብዙ የሚጠላን ሰው አለ እና ከነሱ ሁላ ለመሻገር ብቻ ፈጣሪ ልብ ይስጣችን፣ ልብ ይስጠን ነው የምንለው ማለት የፈለግኩት ማለት ነው። እና ያው እንግዲህ ፍትፈታ ሲጀመር ደግሞ ያው ውሃም እየጠጣ መሆን አለበት። እዚህ ጋር በመሀል ደረታችንና ወይም ጉሮሯችን መድረቅ ይደርቃል። ያው እኔ ብዙ ማውራት ስላለመድኩኝ አያችሁታ ድምፄ መቀየር ጀመረ እና ያው ፈታ ዘና እያላችሁ እንዳይደብራችሁ። ያው እኔ ፍትፈታ ሲበዛ እኮ አንዳንዴም ደግሞ እጅ ይላል። እውነቴን እኮ ነው። በጣም ነው የሚገርመኝ እኔ በጣም። እና ቪዲዮ እንዲሰራ የገፋፋኝ በዚህ ነው። እውነቴን ነው የምላችሁ። እንዴ እኔ እኮ በጣም ግርም የሚለኝ ነገር ይሄ ነው ማለት ክብድ የሚል ነገር ነው ያሰብኩት ማለት ነው። እና ምን ለማለት ነው ያሰብኩት፣ ብቻ ፈጣሪ አንድ ልብ ይስጠን፣ ልባችንን ደግሞ ወደ ጥሩነት። እነዚህ ልጆች አልደረሱብንም፣ አልደረስንባቸውም። ለምን እኛ ሄደን ምንም ያደረጉት ነገር ተዋደዱ፣ ተፋቀሩ፣ ተጋቡ፣ ጠፉ፣ ምናሉ በቃ ታዋቂ ሆኑ። አንድ ሰው ታዋቂ ለመሆን ብዙ ነገሮችን ይሰራል። እኛ አሁን ታዋቂ ለመሆን ብዙ ነገር ስሪ ብባል እሰራለሁ። ለምን ታዋቂ ለመሆን እስከምፈልግ ድረስ ማለት ነው። እና ብቻ እስቲ ለሰው ልጅ አመለካከትና አስተያየታችንን ጥሩ ነገር ብናረግ። እኔ በጣም ነው የሚገርመኝ comment ኣቸው ጋር ሄዳችሁ ብታያቸው የተወሰነ ትንሽ percent ነው ጥሩ ጥሩ አስተያየት የሚሰጡት። እና ምንቴስ ምንቴስ የስድብ ማለት ምንድን ነው? ቆይ እናንተ ጋር ምን ደረሰባችሁ? ቆይ እስቲ ቆይ እኔ እኮ መጀመሪያ ላይ ፍቅር ምን አላት? ምንም አላልዋትም እኮ። ኧረ በፈጣሪ ተው ግን ወገን እንተሳሰብ በፈጣሪ ስም። እና አሁንም ደግሜ ደጋግሜ የምመኝላችሁ መልካም የጋብቻ ዘመን፣ ወልዳችሁ ከብዳችሁ የምናይበት ዘመን ይሆንላችሁ። በጣም ያው በ social media እና በዓለም እንደታወቃችሁ ሁሉ መጨረሻችሁንም እንደዚህ ደስ ብሎ በማላችሁ ጸብ ሳይመጣ ምንም ተንኮል ሳይመጣባችሁ መጨረሻችሁን ይመርላችሁ እላለሁ ማለት ነው። ያው ከባድ ነው። የሰው ልጅ እኮ ትልቅ ደረጃ ለመድረስ መጀመሪያ መሰናክል ማለፍ አለብን። ያንን መሰናክል አሳልፈን ነው ጥሩ ነገር ለማድረስ እና ይህን ነገር ለመድረስ በጣም ሪታ በጣም ፈተና ደርሶባት ነበረ። የሴት ልጅ መቼም ፈተናችን እኮ አታድርስ ነው። ፈተና በጣም ሲበዛ ደግሞ ከባድ ነው እና የሰው ልጅ ፈተናችንን ቀለል አድርጎ ደግሞ ፈጣሪ ከዛ ተፈትነሻልና ብሎ ደግሞ በስተመጨረሻ ቤተሰቦቿም እሺ ብለው ሽምግልናውንም ተቀብለው ያው ሽምግልና ወደ ሽምግልና መላኩ በመሄዳቸው እኔ በጣም ደስ ብሎኛል። በጣም እንወዳቸዋለን። ውድ ጥንዳሞች ክፉ አይንካችሁ፣ በርቱ ነው የምላችሁ። እኔ በእምነት ብዙዎችን እያስተማራችሁ ነው እና ያው ብዙ እንዲማር ታድርጋችኋል። ብቻ እውነቴን ነው የምላችሁ በጣም ከሚገባው በላይ ደስ ብሎኛል። የሰው ልጅ ሲደሰት ማየት እኔ ከምንም በላይ ደስ ይለኛል። ከምን ነው የምላችሁ በጣም ደስ ነው የሚለው እና እየገባችሁ እንኳን ደስ አላችሁ በሏቸው። የምትወዷቸው እንግዲህ የምትጠሏቸውም ደግሞ ያው ልቦና ይስጣችሁ ነው የምለው። ሌላ ምንም አልልም፣ አልሳደብም። ብቻ እኔ እንጃ እኔ በሚገርማችሁ ነገር በጣም ገረመኝና እንዴ ለምን በቃ ቪዲዮ አልሰራም ብዬ ተነሳሳው። በጣም ገረመኝ። እውነቴን ነው የምላችሁ በጣም ከሚገባው በላይ ነው የገረመኝ እና እንዴ ምንድን ነው? ምን አደረጉ? ምንም ያደረጉ ነገር የለም እዚህ ጋር ማለት ነው። ምንም ያደረጉት ነገር የለም። እውነቴን ነው የምላችሁ ብቻ ደስ ይላሉ። ደስ የሚሉ ጥንዶች ነው። እና ውድ ቻናሌ ተከታዮች እንግዲህ አስተያየት comment ካላችሁ ደግሞ እቀበላለሁ ማለት ነው። ያው ቪዲዮን እንደምትወዱት ተስፋ አደርጋለሁ። አስተያየት ካላችሁ በ comment ጋር subscribe፣ like፣ share በማድረግ ደግሞ እንዳትረሱ። የደወል ምልክቷን በመጫን ደግሞ ቤተሰብ መሆኖትን እንዳትዘነጉ እያልኩኝ ያው እንግዲህ ደግሞ ያው አዲስ ለፍትፈታ አዲስ ነኝ። ፍትፈታዬ ከተመቻችሁ አስተያየት ካላችሁ አስተያየቴን በ comment እንደምጽፉልኝ ተስፋ አድርጋለሁ። ውድ የቻናሌ ተከታዮች ለዚህ ሰዓት አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ ቪዲዮ ደግሞ ይዤላችሁ እመጣለሁ ማለት ነው። እንግዲህ ስለነበረን ቆይታ እጅግ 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 በጣም አመሰግናለሁ። ደስ ትላላችሁ ጥንዳሞች፣ እንኳን ደስ አላችሁ ብያለሁ በመጨረሻ ማለት ነው። ስለነበረን ቆይታ እዚህ ጋር አበቃለው። መልካም ውሎ ይሁንላችሁ ውድ የቻናሌ ተከታዮች። Bye bye። ወዳችኋለሁ። አስተያየት ካላችሁ በ comment እቀበላለሁ። አደራችሁን subscribe በማድረግ የደወሉ ምልክቷን በመጫን ቤተሰብ ሁኑ። የቲጂ ዩቲዩብ ቻናል ብላችሁ ቤተሰብ እንድትሆኑ ተስፋ አደርጋለሁ። Bye bye። እውነት ከልብ ወዳችኋለሁ። አመሰግናለሁ።